እና ብላ 2000 ብር አምጥተው ሶስት ጊዜ እልልታ ብለዋል። በሉ ሶስት ጊዜ እልል በሉ። ወለተ ማርያም እግዚአብሔር ይስጥልኝ። ስለታቸውን አዎ፣ እህተ ማርያም ልጄን ምራልኛለች ብለው 1000 ብር፣ ስለቴን ሰምታለች ብለው አምስት ዣንጥላ አምጥተዋል።
ኪዳነ ታውቃለች 1000 ብር።
ጋሼ ይኸው ስለት ደርሶላቸዋል። እልል ብላችሁ አመስግኑ። ያው ጂንካ ነው ወንድሟ ያለው፣ እግሩም እጁም አንደበቱም ተይዟል። በትንሽ ሃይላንድ ጸበል ወስደው እዛ አጠጡት። እጁ እግሩም ተፈታ። አንደበቱ ስራም አልነበረኝም። የራሴን ችግር ነገርኳት። ይኸው የራሴን ስራም አግኝቼ አለው። ጎበዝ ነኝ። የደስታ እንባ የኔ እመቤታችን 21,000 ብር አምጥተሻል። አዎ ይኸው ለክብሯ መገለጫ እኔም ስራ አገኘሁኝ። 21,000 ብር አምጥታለች። እልልታችሁ ነው የሚገርመው። ተመልከቱ፣ በሃይላንድ ጸበል የወንድሟ እግሩና እጁ ተፈታ፣ አንደበቱ ተናገረ። ስራ አልነበር። ይኸው ይዋት እኮ አሁን እኮ ይሄ እኮ በምስክርነት እኮ ዝም ብሎ አይደለም፣ እያያችሁ ተመልከቱ።
ወልደ ሩፋኤል
እና እግዚአብሔር አምላክ እንዲህ አድርጎ ዳብሷል። እሷም ስራ አግኝታ 21,000 ብር ሻማ እና ዣንጥላ ይዛ መጣለች። እግዚአብሔር ይመስገን። ሌላ አንድ ቆርቆሮ 1500 አምጥተውልናል። እሷ ደግሞ የመጣሁት ከሞያሌ ነው አለች። ከሞያሌ ነው የመጣሁት፣ ከሞያሌ ነው። ገብረመድህን እባላለሁ። ልጄን በጣም ክፉ በሽታ ያማታል። ድንግል ከነ ልጇ ትማርሽ በሉልኝ። 50,000 ብር ስለት አስገብቻለሁ። አስካለ ማርያም ትባላለች። የሚያምን ሰው እንዲህ ነው። እንዲህ ካረክልኝ እሰጥሃለሁ ብሎ ውል መግባት አይደለም ከእግዚአብሔር ጋር። ቅድም ነግሬያቸዋለሁ። እንደ ጸለይን እግዚአብሔር ይሰማናል። በቃ ትማርልሽ በሉኝ፣ ኪዳነ ምሕረት አማልዳ ልጇ ኢየሱስ ክርስቶስ ይፈውስልኛል ብለው 50,000 ብር ይዘው የመጡት ከሞያሌ። እግዚአብሔር አምላክ በመንገዱ ሁሉ ጠብቆት ልጆንም ይማርልዎ። ስሜን እመቤታችን ታውቃለች ብለው 500 ብር፣ ልጄ ዩኒቨርሲቲ ውጤት አምጥታለች ብለው አንድ ዣንጥላ፣ እግዚአብሔር ይስጥ። ወይ እግዚአብሔር ስራ ይስጠኝ ብዬ ተሳልኩኝ። ፈርታ ነው ለአትፍሪ ነኝ አልቻለች ነው እና ተልካ መታ ነው። ስራ አልነበረኝም። ጽጌ ማርያም ትባላለች። ስራ ሰጠኝ። ቁጥሩንም አታውቀውም። I think ወደ 5,000 ብር ይሆናል። ስራ ስለሰጠኝ እግዚአብሔርን አመስግኑልኝ ብላ 5,000 ብር። ይኸው የአንድ ቆርቆሮ 1,500።
ኪዳነ ምሕረት ታውቀዋለች። አስራት 7,000 ብር።
7,000 ብር የስንት ወር አስራት በኩራት? የአንድ ዓመት አስራት በኩራት አውጡ። አስራት በኩራት ግዴታ ነው። አስራት ከስንት ስንት ነው? ከ10 አንድ ነው አይደለ? ያው እኛ እንሰስታለን። መንግስት 15% በላይ ደግሞ እግዚአብሔር ግን ሁሉም ሰጥቶ ከ10 አንድ ነው። ስለዚህ አስራቴን ብሎ እግዚአብሔር ይስጠኝ 70,000 ብር አታውቋል። አስራት በረከት ነው። እሺ በረከት 70,000 ብር። ስሜን ኪዳነ ምሕረት ታውቀዋለች። 1,000 ብር። ሹፌር ክብሩ እንዳለ በኪዳነ ምሕረት ጠባቂነት በዚህ የክረምት ወቅት ያለምንም ችግር ከዲላ ቡሌ በሰላም አሽከርክሬ እየገባሁኝ ለምን ዝም እላለሁኝ ብዬ በእሷ በረከትና ረድኤት ካገኘሁት ለቆርቆሮ መግዣ ይሆን ዘንድ 5,920 ብር ይዞ መጥቶ ገባ። የቡሌ መንገድ ድሮ አስቸግር ነበረ። ቡሌ ስላሴ ስንሄድ አሁን አስፋልት አልሆነም። አዎ ድሮ በአይሱዙ ተጭነን ነበር እየሄድን የሰበክነው እና 5,900 ብር የጠበቀኝ ብሎ አሁንም ይጠብቃል። እግዚአብሔር።